እናቶች፣ አባቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት ለብርሃነ ልደቱ እንኳን አደረሳችሁ። እግዚአብሔር አምላክ ሁላችንንም በሕይወት በጤንነት በበረከት ጠብቆ ይህች ሰዓት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት በረከት እንድንካፈል በዚህ ቅዱስ ስፍራ ለሰበሰበን አምላክ ክብርና ምስጋና ለሱ ይሁን። ስብሐት ለእግዚአብሔር በሰማያት፣ ሰላም በምድር ሥምረቱ ለሰብእ። ለእግዚአብሔር በሰማይ ምስጋና ክብር ይሁን፣ ለሰው ልጆችም በምድር ላይ ሰላም ይሁን የሰውን በጎ ፈቃድ ብሎ ቅዱስ ሉቃስ እንደጻፈው አሁን በተነበበልን ወንጌል ምዕራፍ 2 ከቁጥር 14 ላይ ይናገራል። ይህ ዕለት ለእኛ ለክርስቲያኖች ታላቅ ዕለት ነው። ይህ ዕለት አባቶቻችን ነቢያት ለማየት እዚህች ዕለት እዚህች ሰዓት ደርሰው የጌታን መወለድ ለማየት ነቢያት በየዘመናቸው እየጾሙና እየጸለዩ አረፍተ ዘመን እየገታቸው አልፈዋል። ስለዚህ ነው መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ብቻቸውን ጠራቸውና ይላል በዚህ በሉቃስ 10 ላይ፣ እነሆ እናንተ የምታዩትን ያዩ ዘንድ ብዙዎች ነቢያትና ነገሥታት ተመኙ አላዩም። እናንተ የምትሰሙትን ይሰሙ ዘንድ ተመኙ አልሰሙም ይላል። አዎ፣ ነቢያት የጌታን መውረድ መወለድ እየተናገሩ ነገር ግን ይህችን አምላክ ሰው የሆነባትን ዕለት አላዩም። እኛ ግን አይተናል፣ እኛ ግን ተመልክተናል፣ እኛ ግን የልደቱ በረከት ተካፋዮች ሆነናል። አዎ፣ መድኃኒታችን ኢየሱስ ክርስቶስ ምን ያህል ሰውን እግዚአብሔር ሰውን ምን ያህል እንደሚወድ ፍቅሩን የገለጠበት ነው ይህ ዕለት። ለሰው ልጆች የገባውን ቃል ኪዳን የፈጸመበት ነው ይህ ቀን። አባቶቻችን ሊቃውንት ሲናገሩ እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ይበልጣል ይላሉ። አዎ፣ ይህ ረቂቅ ነው። ረቂቅ የሆነው አምላክ፣ የማይዳሰስ የማይጨበጠው አምላክ፣ በስፍራ የማይወሰን ሰው ሆነ። ሰው ሆነ፣ ተዳበሰ፣ ተበላ፣ ተጠጣ፣ ሰው ሆነ። ሰው በባህሪው ሰው መሆን የማይስማማው ሰው የማይሆን አምላክ ለሰው ልጆች ፍቅር ሲል ሰው ሆነ። አስቀድሞም ነግሮታል። እግዚአብሔር ራሱ አዳም በኃጢአት በወደቀ ጊዜ ከገነት ከማስወጣት በፊት አዳምን እግዚአብሔር እንዲህ አለ ይላል በኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር እንዲህ አለ፣ አዳም ኮነ ከመ አሐዱ እምኔነ፣ አዳም ከእኛ እንደ አንዱ ሆነ አለ። አዳም በስህተት በወደቀ ጊዜ እግዚአብሔር አስቀድሞ ለአዳም ትንቢት ተናገረለት። አዳም ከእኛ እንደ አንዱ ሆነ ሲል ከሥላሴ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድን ሆነ ማለት ነው። እግዚአብሔር ወልድ በዛን ጊዜ ገና ሥጋን አልለበሰም፣ ረቂቅ አካል ነው። ነገር ግን እግዚአብሔር ሰውን ከመውደዱ የተነሳ አዳምን ከገነት ሲያስወጣው ከአንተ ወገን ሰው ሆኜ ተወልጄ አድንሃለሁኝ ሲል ነው። ስለዚህ ነው እግዚአብሔር ዓለምን ሰውን በሌላ መንገድ ሊታረቀው ይችል ነበረ። ነገር ግን የበደለውን አዳም ለመካስ እግዚአብሔር ሰው ሆነ። የማይዳሰሰው፣ የማይጨበጠው፣ የማይታየው አምላክ ታየ። ስለዚህ ነው ድንግል ማርያምን የምንወዳት፣ የምናከብራት፣ ከፍ ከፍ የምናደርጋት ይሄ የማይጨበጠውን፣ የማይዳሰሰውን፣ የማይታየውን አምላክ በማኅፀኗ ወስነዋለችና።
አባ ሕርያቆስ በቅዳሴ ማርያም ላይ እነሆ ይህ እሳተ መለኮት በሆድሽ እንዴት አደረ? የመለኮት እሳት ነው፣ የሚያቃጥል እሳት ነው። እንዴት በሆድሽ አደረ? በቀኝ ነው ወይስ በግራ ነው? ትንሽ አካል ስትሆኚ፣ አዎ ትንሽ አካል ስትሆኚ ያንን ሰማይና ምድር ሊሸከሙትና ሊወስኑት የማይቻላቸውን አምላክ እንዴት በማኅፀንሽ ተወሰነ ይላታል። ክብር ምስጋና ለድንግል ማርያም ይግባትና በማኅፀኗ ወሰነችው። አዎ 9 ወር ከ5 ቀን በማኅፀኗ ውስጥ አደረ። ያ ቀን ሲደርስ እግዚአብሔር ሰውን የሚታረቅበት ቀን ደረሰ። ሐዋርያው በገላትያ 4 ላይ እንደጻፈው እግዚአብሔር በዘመኑ መጨረሻ ይላል። ያ የመከራው የጨለማው ዘመን ሲፈጸም ማለት ነው። በዘመኑ መጨረሻ አዎ እግዚአብሔር ልጁን ላከው ይላል። ኢየሱስ ክርስቶስ ወደዚህ ዓለም ተላከ። በመጨረሻው ዘመን፣ ያ መጨረሻ ዘመን የመከራው ጊዜ የሚያበቃበት፣ ሰው ከእግዚአብሔር ጋር የሚታረቅበት ዕለት ማለት ነው። ስለዚህ ነው ነቢዩ ኢሳይያስ በ9ኛው ምዕራፍ ላይ በጨለማ የሄደ ሕዝብ ታላቅ ብርሃን አየ፣ በሞት ጥላ ውስጥ ለነበሩ ብርሃን ወጣላቸው ያለው ይሄ ነው። 5500 ዘመን ብርሃን አልነበረም ማለት አይደለም። ፀሐይ ብርሃኗን ነስታለች ማለት አይደለም። ፀሐይ ስራዋን አላቋረጠችም። ነገር ግን ለሰው ልጆች ያ አማናዊ ብርሃን የተባለ ያው የኃጢአት ስርየት ነው። የእግዚአብሔር ልጅነትን መመለስ ነበረና የሚጠብቁት ያ የሚገኘው በልጁ በኢየሱስ ክርስቶስ ብቻ ነው። ሰውና እግዚአብሔርን ሊያስታርቅ ራሱ ልጁን ነው የላከው። ስለዚህ ያ የጨለማው ዘመን 5500 ዘመን የጨለማ ዘመን ይሉታል ነቢያት። ያ የጨለማው ሰው ከእግዚአብሔር እቅፍ የወጣበት፣ ሰው ከእግዚአብሔር ርቆ በኃጢአት የወደቀበት ዘመን ነው። ያ ዘመን ሲያልፍ ነው ሐዋርያው ያለው ያ ዘመን አለፈና ጊዜው ሲደርስ ከድንግል ማርያም በድንግልና ተወለደ ነው። በድንግልና ተጸንሶ በድንግልና ተወለደ፣ ሰው ሆነ። ቤተ ክርስቲያናችን ተወለደ ብላ ነው የምታስተምረው። ተፈጠረ የሚሉ አርዮሳውያን አሉ። ነገር ግን እሱ ፈጣሪ እንጂ ፍጡር አይደለም። የሰው ሥጋ ለበሰ፣ ተወለደ። ይህን ስንል እግዚአብሔር ወልድ ሥጋ ለብሶ በምድር ላይ በሚታይበት በሚገለጥበት ጊዜ ከክብሩ ከላይ ከዙፋኑ ግን አልጎደለም። ሥላሴ እግዚአብሔር ወልድ ወደ ምድር ሲወርድ ሥላሴ ሁለት አልሆኑም፣ ከቁጥር አልጎደሉም። ሦስትነታቸው እንደመላ ነው። ረቂቅነቱ እዚህ ላይ ነው። በምድር ላይ በመምጣቱ ደግሞ አራተኛም አላሰኘውም። አብ ወልድ መንፈስ ቅዱስ አንድ አምላክ። በዚያም ከባህሪ አባቱ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አብሮ እዚያም በመንግስቱ በስልጣኑ በዙፋኑ ነበረ። ነገር ግን ደግሞ የሰው ሥጋ ለብሶ በምድር ላይ ተገለጠ። ይሄ ነው ረቂቅ የሆነ አምላክ። ይሄንን አምላክ ነው ያየነው የእግዚአብሔር ወገኖች። አዎ ያውም የታየው በታላላቅ ነገሥታት ቤት አልነበረም። የተገለጠው በክብር አልነበረም። ሰዎች በሚንቁት በተጠላው ስፍራ በከብቶች በረት ነው ጌታ የተወለደው። የነቢያት ቃል ይፈጸምና ነው። ነቢያት ስለ ጌታ ያልተናገሩት የለም። ዳዊት፣ ሁሉም በሙሉ ነቢያት በየራሳቸው አገላለጥ የክርስቶስን ሰው መሆን መወለድ ገልጠዋል፣ ተናግረዋል። ይህ በሆነ ጊዜ ነው እንግዲህ የእግዚአብሔር መልአክ ወደ ምድር ወርዶ በሜዳ ያደሩ እረኞችን አዎ ደስ ይበላችሁ አላቸው። የእግዚአብሔር ክብር በዙሪያችሁ አበራ ይላል። ዛሬ ክብሩን ያብራልን። ዛሬም የተሰጠንን ያንን ብርሃን የተሰጠንን ብርሃን አልተጠቀምንበትም። ዓለም አልተጠቀመበትም። በብርሃን እንድንመላለስ ተፈቅዶ ነበረ። ከብርሃን ጋር እንድንሆን ተፈልጎ ነበረ። ከጨለማ አውጥቶን ነበረ። ነገር ግን ሰው አለ አዎ ሰው ስራው ክፉ ስለሆነ ከብርሃን ይልቅ ማንን መረጠ አለ? ጨለማን መረጠ፣ ጨለማን ወደደ። ለምን? ስራው እንዳይገለጥበት ይላል። ክፉ ስራው ክፉ ሐሳቡ እንዳይገለጥበት ከብርሃን ይልቅ ጨለማን መረጠ። ስለዚህ እኛ የብርሃን ልጆች ነን። ብርሃን ሳለላችሁ ተመላለሱ ተብለናል። የምንመላለሰው በእሱ ነው። ስለዚህ ሕይወታችን ብርሃን ሊሞላ ይገባዋል። ዛሬም በእኛ ልቦና ውስጥ መድኃኒታችን ኢየሱስ ክርስቶስ በንስሐ ሊወለድ ይገባል። በፍቅር ሊወለድ ይገባል። ዛሬ የምንማረው የምንመለከተው ትሕትናውን ነው፣ ፍቅሩን ነው የገለጠልን። በከብቶች በረት በግርግም ከብቶች ሳር በሚበሉበት በዚያ ከድንጋይ የተሰራ ግርግም በዚያ ውስጥ ነው ጌታ የተወለደው። አድግና ላም እስትንፋሳቸውን ገበሩለት ይላል ኢሳይያስ በአንደኛው ምዕራፍ ላይ። በሬ የገዢውን አህያ የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም አለ። ስንቶቻችንን የክርስቶስ መወለድ የገባን፣ ፍቅሩ የገባን፣ አዎ ከእሱ ጋር በብርሃኑ የምንኖር? ዛሬ ዓለም ፍቅር ጎሏታል። ዛሬ ዓለም ከብርሃን ይልቅ ጨለማን መርጣለች። ስለዚህ ነው በዓለማችን ላይ መከራ፣ ስደት፣ ረሃብ፣ ቸነፈር፣ መለያየት የሚሆነው ሰው ስራው ክፉ ስለሆነ ከብርሃን ይልቅ ጨለማን ስለመረጠ ነው። ጨለማን ያራቀ ጌታ ለእረኞች በዚያ ድቅድቅ ጨለማ ብርሃንን ያወጣ አምላክ አትፍሩ፣ አትፍሩ። ይህ የሚያስፈራ ብርሃን አይደለም። የሚያስደነግጥ ድምፅ አይደለም። ይህ ድምፅ የምስራች ነው ያላቸው፣ የምስራች ነው። አዎ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል። እርሱም ጌታ የሆነ አምላክ የሆነ ጌታ የሆነ መድኃኒት የሆነ አዳኝ የሆነ ተወልዶላችኋልና አዎ ደስ ይበላችሁ። በቤተልሔም ድንቅ ሥራ ተሰርቷል አላቸው። ለመጀመሪያ ጊዜ ሰውና መላእክት በአንድ ላይ ዘመሩ። አዎ መላእክትም ሐዘነተኞች ነበሩ። በሰው ልጅ መውደቅ መላእክት ያዝኑ ነበረ። 5500 ዘመን መላእክትም ሐዘነተኞች ነበሩ። ሰው በመውደቁ እግዚአብሔር ያከበረው ከመላእክት በላይ እኮ ነው እግዚአብሔር ሰውን ያከበረው። አዎ እግዚአብሔር መላእክትን ሲፈጥር ሌሎቹ ስነ ፍጥረት ሁሉ ሲፈጥር 22ቱን ስነ ፍጥረታት ሲፈጥር 21ዱን ፈጥሮ ከጨረሰ በኋላ የመጨረሻው ፍጡር የሰው ልጅ ነው። እግዚአብሔር ሌሎቹ እንደፈጠረው አልነበረም ሰውን የፈጠረው። ሌሎቹ እኮ ለይኩን እየተባለ ነው፣ ይሁን ይደረግ እያለ ነው ጌታ የፈጠረው። ሰውን ግን ሲፈጥረው አክብሮት ነውና ምን አለ? አዎ እግዚአብሔር ሰውን ሲፈጥር በመልካችን በአርአያችን በምሳሌያችን ሰውን እንፍጠር። አዎ አያችሁ፣ በእግዚአብሔር መልክ በእግዚአብሔር አርአያ የተፈጠረው ሰው አያችሁ፣ ትንሹ እግዚአብሔር ነበረ ሰው። ነገር ግን የተሰጠውን ክብር አላወቀም። ስንቶቻችን ክብራችንን አውቀነው ይሆን? ስጦታችንን ተረድተነው ይሆን? ሰውን ያን ያህል ነበር ያከበረው። እንደ እንስሳት፣ እንደ በሬ፣ እንደ ላሙ፣ እንደ በግ፣ እንደ ፍየል አልነበረም የተፈጠረው። ከምድር አፈር ቆንጥሮ አበጀው፣ ሰራው። ከዚያስ የሕይወትን እስትንፋስ እፍ አለበት። ስለዚህ ነው እግዚአብሔር ያከበረው ሰው ስለተዋረደ መላእክት ሐዘነተኞች ነበሩ። በወንጌል አንድ ኃጢአተኛ በንስሐ ወደ እግዚአብሔር ሲመለስ በመላእክት ዘንድ ሁሉ ደስታ ይደረጋል ይላሉ። ስለዚህ እንኳን አዳምን ያህል ፍጡር ቀርቶ ዛሬ አንድ በደለኛ ሲበድል ሲርብ መላእክት ያዝናሉ፣ ሲመለስ በንስሐ ደግሞ ይደሰታሉ። ስለዚህ ነው መላእክትና ሰው በአንድ ቋንቋ፣ ይገርማል፣ በአንድ ቋንቋ ተግባብተው በአንድ ቋንቋ እግዚአብሔርን አመሰገኑ፣ ስለ ሰላም ዘመሩ፣ ስለ ሰላም ጸለዩ። ምድር ያስፈልጋት የነበረ ሰላም ነውና ነው። ዛሬም ይሄ ሰላም ለዓለማችን ለምድራችን ያስፈልጋታል። ዛሬ በምድራችን ላይ ሰላም የለም። ከክርስቶስ የተሰጠንን ሰላም አልተጠቀምንበትና በአግባቡ አልያዝነውም። የተሰጠንን ስጦታ አላከበርነውም። ስለዚህ ላልሆነ ፍላጎት ላልሆነ ስሜት አሳልፎ ሰጠ። ስለዚህ ነው ምድራችን የደም አለላ የደም የሚፈስባት የደም ምድር የሆነችው አኬልዳማ የሆነችው ምድራችን ሰው የተሰጠውን ክብር ስለዘነጋ ነው። ስለዚህ ዛሬ ክብራችን የሚመለሰው ወደ ብርሃኑ ስንቀርብ ነው። ዛሬ ብርሃን ሕይወት ነው። ብርሃን መድኃኒት ነው። ብርሃን ፍቅር ነው። ፍቅር የሆነውን ጌታን በእኛ ልቦና ውስጥ በንስሐ ይወለድ። ወደ እግዚአብሔር ቅረቡ፣ በንስሐ ታደሱ፣ ፍቅርን ያዙ፣ ቅድስናን ያዙ፣ ትሕትናን ያዙ። ሌላው ሁሉ የሚያልፍ ነው። በሚያልፍ ነገር አትጨነቁ። የማያልፈውን ይህን ዘላለማዊ መንግሥት ለመውረስ እንደ እግዚአብሔር ፈቃድ መኖር ያስፈልጋል። በቤተልሔም የተወለደው ይሄ ነው። ይሄንን ሕፃን ለማየት ነው እረኞች ወደ ቤተልሔም የሄዱት። በዚያም መልአኩ የነገራቸውን ተረኩ፣ ተናገሩ፣ ሰገዱ፣ ክብር ሰጡ ለሕፃኑ። እናቱን ዮሴፍንም በዚህ አገኟቸው ይላል።
ይህች ናት አማናዊቷ ቤተ ክርስቲያን። ዛሬ ወደ ቤተ ክርስቲያን ስንመጣ ኢየሱስንም እናቱ ድንግል ማርያምንም ዮሴፍንም እናያለን። የቅዱሳን ምሳሌ የሆነው ዮሴፍን እናያለን። እመቤታችን የሌለችበት መቅደስ ባዶ ነው። ቤተ መቅደስ አይባልም፣ ቤተ ክርስቲያን አይባልም። ድንግል ማርያም የሌለችበት አማናዊቷ ቤተልሔም ይህን ሁሉ አስተባባሪ የያዘች ናት። ስለዚህ ዛሬ ዓለም ከነዚህ ክብር ሊያርቀው ዓለምን ይፈልጋል። የድንግል ማርያምን ክብር ሊያርቅበት፣ የቅዱሳኑን ክብር ሊያርቅበት ኢየሱስን ብቻ ተከተል ተቀበል ይላል። ኢየሱስን ብቻ በቤተልሔም አላየነውም። በቤተልሔም እረኞች ሲሄዱ፣ ሰብአ ሰገል ሲሄዱ ማንን አዩ? ሕፃኑን እናቱንና ዮሴፍን ነው። ይህች ናት አማናዊቷ ቤተ ክርስቲያን፣ የተዋሕዶ ቤተ ክርስቲያን። ስለዚህ በዚህ እምነት ውስጥ ያለን በእውነቱ እንደ እግዚአብሔር ፈቃድ በመመላለስ የተሰጠን ሥጋውን ደሙን በመብላት በመጠጣት የክብር ወራሾች ልንሆን ያስፈልጋል። የተፈጠርነው ለውርደት፣ ለሐሳር፣ ለመከራ አይደለም፣ ለክብር ነው የተፈጠርነው። በአባቴ ቤት መኖሪያ ያላችሁ ተብለናል። ቤት የተዘጋጀልን ሰዎች ነን እኮ። ቤት የተዘጋጀልን፣ የተነጠፈልን፣ የተጎዘጎዘልን ሰዎች ነን። ያችን ርስት ለማግኘት ደግሞ እንደ እግዚአብሔር ፈቃድ በመኖር በቤተልሔም የበራው ብርሃን በእኛ ልቦና ላይ ሲበራ ነው። በምድራችን ላይ ሲበራ ነው። ጨለማ የሆነውን ዓለም ሲያበራ ነው። ስለዚህ ዛሬ ይህን ጨለማ እንዲገፈፍ ይልቁንም ሀገራችን ኢትዮጵያን የበለጠ እናስባታለን። በመከራ በፈተና ውስጥ ሕዝቦቿ በስደት ውስጥ፣ በችግር ውስጥ፣ በሞት ውስጥ፣ በመለያየት ውስጥ ናቸውና እግዚአብሔር ይህንን ጨለማ አርቆ፣ እግዚአብሔር ይህንን መለያየት አርቆ፣ እግዚአብሔር ይህንን ደም መፋሰሱን አቁሞ ለዛች ምድር ብርሃን እንዲያወጣላት፣ ሰላም እንዲሰጣት የሰላም አለቃ የተባለው ኢየሱስ ክርስቶስ ለምድራችን ሰላምን ይስጥልን፣ ለሕዝባችን ፍቅርን ይስጥልን፣ ለሕዝባችን አንድነትን ይስጥልን። እግዚአብሔር አምላክ በዓሉን የበረከት በዓል ያድርግልን። አሜን።